ስደተኞችን በመርዳት ካሉበት ችግር ማውጣት እንደሚገባ ተገለጸ። የዓለም የስደተኞች ቀን የፊታችን ሰኔ 13 2011 ዓ.ም ይከበራል። የኢትዮጵያ የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ ዋና ዳይሬክተር አቶ ከበደ ጫኔ ቀኑ በሀገሪቱ የሚገኙ የስደተኞች ጣቢያዎችን የስደተኞችን ችግር ከጎናቸው ሆኖ በመቅረፍ የተመቻቸ ሁኔታ መፍጠር በሚል መሪ ቃል ይከበራል ብለዋል።
ለስደተኞች የሚጠቅም እርምጃዎችን በመውሰድ እና የስደተኞችን ችግር በመፍታት በዓሉ መከበር አለበት የሚል theme ይዞ እንዲከበር ነው ተወስኖ እየተሰራ ያለው። የአፍሪካ ሕብረትም በዚህ ዝግጅት አድርጎ 20 June 20 ወይም በእኛ ሰኔ 13 ያከብራል። እኛም እንደዚሁ እንደ ኤጀንሲ፣ እንደ ተቋም የሚመለከታቸው የ international community ና ረጂ ድርጅቶችንም partner ኦችንም ይዘን በዓሉን አስበነው እንውላለን፣ ይከበራል ማለት ነው። ስለዚህ በዚህ መንገድ motto ው ለዚህ "Take a step with refugees" የሚል theme ነው ያለው። በዚህ theme ስደተኞችን ትልቅም ይሁን ትንሽ እርምጃዎችን በመውሰድ ስደተኞችን እንታደግ፣ ስደተኞችን ካሉበት የከፋ ድህነትና ችግር እናውጣቸው የሚል መሪ ሀሳብ ይዞ የሚከበር ነው የሚሆነው።
እንደ ሪፖርተራችን ትዕግስት የሻነው ዘገባ ተቋሙ ከኢትዮጵያ ውጭ በስደት የሚኖሩና ወደ ሀገራቸው ለመመለስ የተመዘገቡ ኢትዮጵያውያንን ለመመለስ ስራዎችን እየሰራ መሆኑን የገለጸ ሲሆን፣ በዚህም ሰኔ 13 ወደ 100 የሚጠጉ ኢትዮጵያውያንን ከሱዳን ለመመለስ ቅድመ ዝግጅቶች መጠናቀቃቸውንም አስታውቀዋል።
ወደ ሀገራችን እንመለሳለን ያሉ የተመዘገቡ ከ3800 ያላነሱ ኢትዮጵያውያን ዜጎች አሉ በውጭ። እነዚህን ደረጃ በደረጃ እየተቀበልን ወደየክልላቸው ወደየወረዳቸው እየሄዱ የመኖር መብታቸው እንዲጠበቅ ከክልሎች ጋር እየተነጋገርን እንዲሰራ እናደርጋለን ማለት ነው። ለምሳሌ አሁን ነገ ነገ ወዲያ ከሱዳን የሚመጡ አሉ። ከ100 በላይ የሚሆኑ ኢትዮጵያውያን ስደተኞች አሁን ሱዳን ባለችበት ቀውስ ምክንያት እዛ መኖር አንፈልግም፣ ወደ ሀገራችን እንመለሳለን ያሉ እና በ UNHCR የስደተኝነት legal status የተሰጣቸው፣ ህጋዊ እውቅና የተሰጣቸው ስደተኞች ተቀብለን ወደ የአካባቢያቸው እንልካቸዋለን።